እረፍት ብንፈልግም እንኳ እረፍት የማይሰጥ ብዙ ነገር አለና እስኪ አንዳንድ ነገሮችን እንነጋገር በሚል ነው እንግዲህ ካለንበት የሩቅ ገዳም ወጥተን ኔትወርክ ያለበት ቦታ ፈልገን እችን መልእክት የምንልክላችሁ። እንግዲህ እኛ እያልኩ የምናገረው አገልጋይ ልጆች እኔ ጋር አብሮ ስላሉ ነው። ጥቂቶቹ ያው ዞሮ ዞሮ አበውም ስላሉ ለዚያ ነው። ለሁሉም መቼም ዝም ማለት ቢቻል ጥሩ ነበረ። አለመናገር እና አንዳንድ ጊዜ አለማስተማርም ጥሩ ነበረ። አስቸጋሪ ነው። ጥቂት እረፍት ለማግኘት ተብሎ ቁጭ ሲባል የሚያሳርፍ ነገር የለም። የሚታየው፣ የሚሰማው፣ የሚታወቀው እየሆነ ያለው ነገር ፈጽሞ እረፍት የሚሰጥ አይደለም። በጣም ያሳስባል። ብዙ ችግሮች አሉና አጭር መልእክት እንዲያው ኔትወርኩ ወደ እናንተ ለመላክም የማያስቸግር ከሆነ ነው እንግዲህ ይህች መልእክት ከደረሰቻችሁ ድንገት ብዬ ነው። ይሄ መልእክት እንግዲህ ለሁሉም ኦርቶዶክሳውያን ነው። መልእክት ሲባል ደግሞ እንዲያው ዝም ብሎ አባቶች እንዲያሉ እንደዛ አሉ ለማለት አይደለም። እንደዛ አይደለም። ዓይኔ የሚያየውን ጆሮ የሚሰማውን ነገር ነው የምነግራችሁ እንጂ ይሄ መቼም ይሄ ትንቢት ወዳጅ የሆነ ማህበረሰብ አለ። አስቸጋሪ ነው። ትንቢትን አትውደዱ ጥሉ ማለት አይደለም። በቃ መጽሐፍ ከተናገረ ውጪ ሌላ ነገር አያስፈልግም። መጽሐፍት እኮ አባቶቻችን የሚነግሩን የመጽሐፉን ነገር ነው። መቼም አንሰማ ስንል የአበው መልእክት ይባላል እንጂና ይሄ ትንቢት አይደለም። ይሄ የተለየ ነገር አይደለም። ይሄ እየሆነ ያለውን ነገር መናገር ነው። እንዲገባን ግን እንዲህ የሚል ቃል ከትንቢተ ሕዝቅኤል ባነብላችሁ ደስ ይለኛል። አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናግረህ የእስራኤል ተራሮች የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ የጥንት ከፍታዎች ለእኛ ርስት ሆነዋል ብሏልና። ስለዚህ ትንቢት ተናገር፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋልና ውጠዋችሁማል። እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናችኋልና ይላል። በተለይ በሀገር ውስጥ ያላችሁና ይችን መልእክት የምትሰሙ፣ በተለይ በሀገር ውስጥ ያላችሁ፣ ከሀገር ውስጥም በአማራ ክልል አማራ በሚባለው ድሮ ጣሊያን በከለለው አሁንም መንግስት የምትሉት አካል ከልሎ ባስቀመጠው ስፍራ የምትገኙ፣ ከአማራ ክልልም በተለይም በአራቱ ከተሞች የምትገኙ፣ በጎንደር፣ በባህር ዳር፣ በደሴና በወልዲያ የምትገኙ ጥንቃቄ እናድርግ። በውጭ ሀገር ይህንን መልእክት የምትሰሙ ሰዎች በሀገር ውስጥ ላሉ ወገኖቻችሁ በየትኛውም የኢትዮጵያ ክፍል በተለይ በአማራ ክልል በተለይም ቅድም በጠቀስኳቸው ከተሞች ላይ በተለይ በከተሞች ላይ የምትኖሩ ኦርቶዶክሳውያን ትንሽ ጥንቃቄ አድርጉ። እየተደረገ ያለውን ነገር እንደዚህ ነው እንደዛ ነው ብዬ ብነግራችሁ ምንም አይጠቅምም። ግን ድግሱ በጣም የሰፋ ነው። ከኛ ከኦርቶዶክሳውያን አልፎ ሌሎችም እንዲጠጡት የሚያስችላቸውን ድግስ እያጠናቀቁ ነው። ብዙ ቦታ ጨርሰዋል። ስለዚህ እባካችሁ በተለይ ደግሞ በተለይ ጎንደር ከተማ፣ ደሴ፣ ወልዲያ አካባቢ ነገሮች ይብሳሉ። ትንቢት አይደለም እነግራችሁ። እኔ ተርታ ሰው ነኝ፣ የማውቀው ትንቢት የለኝም። እዚያ አበው ጋር ነው ያለ ነው። እረፍት ፈልጌ ለጤናዬ ችግር መፍትሄ ፈልጌ ነው የመጣሁት። ግን የሚያሳርፍ ነገር የለም። ብዙ ነገር አለ። አበው እንደዚህ ብለዋል ብዬ የአበውንም አልነግራችሁም። ችግር አስፈላጊ አይደለም። እስካሁን ድረስ የተናገርነው መዘበቻ ነው፣ ወሬ ማቀባበያ ነው፣ ወሬ ማጣፈጫ ነው የሆነው። ምን ፍሬ ተፈርቶበት። ስለዚህ በውጭ ሀገር ያላችሁ ወገኖቻችሁ በኢትዮጵያ ስላሉ ቢያንስ ሶስት ነገር እንዲያደርጉ አደራ በሏቸው። እስኪ ቢያንስ ሶስት ነገር፣ አሁንም ተናግሬ ተናግሬ የማይሰለቸኝ ነገር፣ አሁንም እባካችሁ ተብላችሁ የምትለመኑ ንስሐ እንግባ። የእግዚአብሔር ጠቡ እየጀመረ ነው። እስካሁን ጠብ እንዳይመስላችሁ ደጋግመን ተናግረናል። እስካሁን የሆነ ሁሉ የፈሰሰው ደም ሁሉ የፍቅር ነው፣ ገና ነው። እሱ ማለበሚያ ነው። ስለዚህ በጣም የከፋው ነገር ሳይመጣ እባካችሁ አሁንም ንስሐ እንግባ። መቼም ይሄ ልጅ ከዚህ ውጪ ሌላ የሚያውቀው ነገር የለውም ነው የምትሉ፣ አዎ እኔ ብቻ ሳልሆን ቤተክርስቲያን ከዚህ ውጪ ሌላ ትምህርት የላትም። ንስሐ ግቡ ነው። ይህንን እየተናገርኩ ያለሁት እንደዚህ ሊሆን ነው፣ እንደዚህ ሊመጣ ነው፣ መዓት ሊወርድብን ነው ምናምን አይደለም። ስለ ትንቢት አይደለም የማወራው፣ ስለተዘጋጀው ድግስ ነው የማወራው። አሕዛብ ስለታጠቁት ነገር ነው የማወራው። እያንዳንዳችንን ለመረሸን ስላደረጉ ዝግጅት ነው የማወራው፣ በተለይ በከተሞች። ስለዚህ የመጀመሪያው አሁንም ቢሆን ንስሐ ያልገባን ንስሐ እንግባ። በየትኛውም ስፍራ ብንሆን ይሄንን እናድርግ። ሁለተኛ እስኪ ግራ ቀኙ እንመልከት። እስኪ ትንሽ እንጠንቀቅ። ምን እየተደረገ ነው የሚለውን እስኪ እኛ እዚህ ገዳም ተቀምጠን እንኳ በየከተማው ምን እንደሚደረግ እኮ እናውቃለን። በጣም ሩቅ ኔትወርክ የሌለበት፣ ሰው የማይደርስበት፣ ረጅም ርቀት በመኪናም በእግርም ተሄዶ የሚኬድበት፣ ለመሀል ሀገር በተለይ በጣም ሩቅ የሆነ ቦታ ላይ ተቀምጠን በየከተማው ምን እንደሚደረግ እንኳ እንሰማለን፣ እናውቃለን። እስኪ አስተውሉ። እስኪ አሕዛብ ምን እንደሚሰሩ ተመልከቱ። እስኪ በየንግድ ስፍራዎቻቸው። ይሄ እኮ አሕዛብን ስለመጥላት አይደለም። ይሄ እኮ ወገኖቻችን እኛ እንወዳቸዋለን፣ አንጠላቸውም፣ ክፉ እንዲደርስባቸው አንፈልግም። ግን እንዴት እንዲጨፈጭፉን ራሳችን አዘጋጅተን እንቀመጣለን? ደግሞ ዋጋ የማያሰጥ ሞት፣ ሰው ንስሐ ገብቶ ለሃይማኖት ተዘጋጅቶ ቢሞት እንኳን አንድ ነገር ነው። እንደምታውቁት መዋቅሩ ለነሱ የተመቸ ነው። ኬላው የተመቸ ነው። ደህንነት መዋቅሩ የተመቸ ነው። ሁሉ ነገራቸው የተመቸ ነው። በንግድ ስም ምንድን ነው እየተሰራ ያለው ከተሞች ላይ? እስኪ ወጣቶች ይህንን መልእክት እንደው እንደምንም ብላችሁ እስኪ እንደው በየወጣቶች አገር ውስጥ በተለይ አማራ ክልል የሚገኙ ወጣቶች እጅ ላይ አድርሱልን እስኪ። ምክንያቱም ኦሮሚያ ክልል ያለ ወገናችንማ ከነቃ ቆይቷል። ለምን ደርሶበታል። ትግራይ አካባቢ ያለው ገና ነው። የመከራውም ጊዜ ገና ነው፣ አልጀመረም። ያው ጥዋው በተራ በተራ ነው ወደ ሁሉም የሚሄደው። እንግዲህ ብዙ አይነት አመለካከት ያለው ሰው ስላለ እስካሁን ድረስ ያልነቃ ሰሜኑ የኢትዮጵያ ክፍል ነው። ምክንያቱም ገና ደሙ አልፈሰ፣ ዋጋውን አላየማ። ኦሮሚያ ክልልም አይቷል፣ ነቅቷል። ሶማሌ፣ ሀረሪ፣ ድሬዳዋ ብትጠይቋቸው ነቅተዋል። ለምን ደርሶባቸዋል፣ አይተውታል። መጠቃት ምን እንደሚመስል፣ የተደገሰን ድግስ የመከራን ጽዋ መጠጣት ምን እንደሚመስል አይተውታል። ስለዚህ እነሱ ነቅተዋል። ያልነቃ እስካሁን የግፉን ጽዋ ያልጠጣው አማራ ክልልና ትግራይ ክልል ያለ ሰው ነው። አሕዛብ ሲሰሩ እንዴት እንደሚሰሩ የማያውቅ ይሄ ነው። ስለዚህ እያንዳንዷን ነገር እስኪ ንቁ። ሁለተኛ መልእክቴ ንቁ። እስኪ ዙሪያ ገባችሁ ላይ የሚካሄደውን ነገር ንቁ። የጸጥታ አካላት ካሉ ተባብሯችሁ የሚሰሩ እስኪ ተባብራችሁ ስሩ። ይሄ ነው ብለን ዝርዝር ውስጥ ገብተን ልንናገር አንችልም። ግን ንቁ ባካችሁ። በንግድ ስም እየተሰራ ያለውን ነገር፣ እየተከማቸ ያለውን ነገር ታስታውሳላችሁ። ሀረሪ ላይ ያ ሁሉ ገጀራ ሲሰበሰብ ዝም ባይባል ኑሮ ያ ሁሉ ችግር ባልተፈጠረ ነበር። ምክንያቱም ሀረሪ ላይ አይደለም ያ ስራ የተሰራው፣ በዛ ገጀራ ኦሮሚያ ክልል ውስጥ ሁሉ የተሰራው በዛ በገባ ገጀራ እንደሆነ ይታወቃል። እንደው ገጀራውን ተውትና ከዛ የከፋ በጣም ብዙ ነገር አለ። ስለዚህ ሁለተኛው እንንቃ፣ ንቁ፣ ዙሪያ ገባችሁን ተመልከቱ። ህጋዊ ሆነን መከላከል ያለብን ነገር እንድንከላከል እባካችሁ እንንቃ። ሶስተኛው ለሁሉም ነገር ራሳችን እናዘጋጅ። ለሁሉም ነገር፣ ለመንፈሳዊውም ለስጋዊውም ነገር። አዎ እኛ ሰው ነን። እኛ ኢትዮጵያውያን ነን። ከሁሉ በላይ ደግሞ ኦርቶዶክሳውያን ክርስቲያኖች ነን። ማንም መጥቶ በቁማችን እንዲጫወትብን ልንፈቅድ አይገባም። ለማንኛውም ነገር ራሳችን እናዘጋጅ። ሰው ንስሐ ይገባል፣ ይጠነቀቃል፣ ዙሪያ ገባውን ይቃኛል፣ ያስተውላል፣ አስፈላጊውን ዝግጅት ደግሞ ያደርጋል። በግለሰብ ደረጃም ቢሆን በቃ ለመሞትም ቢሆን መዘጋጀት አለብህ ወንድሜ ሆይ። ለመሞትም እንኳን መዘጋጀት፣ ሳትዘጋጅ ብትሞት ገሃነመ እሳት ነው የምትወድቀው። ይሄንን ስል ሟርት እንዳይመስላችሁ፣ ሟርት አይደለም። ይሄ የአበው ትንቢት መልእክት ምናምን አይደለም። ነገር ግን የአሕዛብ ማላገጫ እየሆንን ነው። በጣም ማላገጫ እየሆንን ነው። ብዙ ብዙ ነገር ደግሜ እላለሁ፣ ይህንን መልእክት የምንሰማ ሁሉ ይህንን ልብ እንበል። በተለይ ኢትዮጵያ ያለን ከኢትዮጵያ አማራ ክልል፣ ከአማራ ክልልም ቅድም በጠቀስኳቸው ከተሞች ከነዚህም መካከል በተለይ ደሴ፣ ወልዲያ፣ ጎንደር፣ ሌሎች ላይ ችግር የለም እያልኩ አይደለም። የሚከፋው እዚህ አካባቢ ነው። በጣም ከፍተኛው ጥሩ ያልሆነ ነገር እየተደረገ ያለው እዚህ አካባቢ ነው። ጸጥታ ኃይሉ መንግስት ምናምን የምትለው ነገር አይገባኝም። ከቻልክ ተባብረ ስራ፣ ካልሆነ ግን ሶስቱን ነገሮች ልብ ብለን እንያዛቸው። በጣም ከባድ ነው። ከምታስቡት በላይ ነው ያለው ነገር። ለዛ ነው እንግዲህ ህመሜን እንኳን እንዳላስታም ተነስቼ ተራራ ላይ ወጥቼ ኔትወርክ ፍለጋ እንደዚህ የምለፈልፈው። ስለዚህ ይቺን ያደራ መልእክት ሁላችሁም ልብ ብላችሁ ያዙ። እግዚአብሔር በቸርነቱ እንዲለመነን እንጂ እኔ እንግዲህ ብትሰሙም ባትሰሙም ዕዳዬን መዋጣቴ ነው። እንግዲህ ምን አደርጋለሁኝ? መለፍለፍ ነው። ሌላ ምን ስራ አለኝ እኔ? እና እግረ መንገዱንም በጣም አስባችሁ ተጨንቃችሁ ያው social media ላይ በስብከቱም በምኑም ስለጠፋሁኝ በተለያየ መንገድ ጭንቀታችሁን የገለጣችሁ ሰዎች እግዚአብሔር ያክብራችሁ። እንግዲህ በጸሎት አስቡን። እንግዲህ ዛሬ እግዚአብሔር ኃይሉን ሰጥቶን ነው እንደዚህ ወጥተን የምንለፈልፈው እንጂ ብዙ ችግር አልፈዋል። አሁንም ብዙ ችግር አለ። ወደፊትም እግዚአብሔር ያውቃል። እንግዲህ እግዚአብሔር እስከሰጠኝ ቀን ድረስ እንግዲህ አገልግሎቱን እንቀጥላለን። የገዳማቱንም ነገር ያው ልጆችን መድብ እየተሰራ እንደሆነ ላስታውሳችሁ እወዳለሁ። እንግዲህ ይህንን ነው ልል የምችለው። እንግዲህ ዛሬ በጣም ብዙ ደገኛ በዓላት ነው ያሉት። በጣም ብዙ ትልልቅ በዓላት እንዲሁ ብንለምናቸው እንኳን ኢትዮጵያን ገሃነመ እሳትን በአማላጅነታቸው ማሻገር የሚችሉ እነ አቡነ እስትንፋሰ ክርስቶስ፣ እነ አቡነ ኪሮስ፣ እነ አቡነ ተክለ አልፋ፣ እነ አቡነ ዮሐንስ ዘደማስቆ፣ እነ አቡነ ሳሙኤል ዘደብረ ቀልሞን፣ እነ አቡነ ያሮክላ፣ እነ አቡነ ኤሲ ስርግው ሰማዕት፣ እነ ቅድስት ቴክላ፣ እነ ቅድስት ንባ መሪና፣ እነ ቅድስት በርባራ፣ እነ ቅድስት ዮልያና የዝክረ ቅዱሳን ማህበራችን ምሳሌ የሆንን የግራኝ አህመድ ዘመን ሰማዕት ኢትዮጵያዊው ምድረ ሸዋን ያስጌጻት አባታችን ቅዱስ ገብረ ማርያም ዝክረ ቅዱሳንን ዓመት እስከ ዓመት በማስተማርና በመዘከር ድንቅ ኢትዮጵያዊ በኋላም ግራኝ አህመድ አንገቱን ያስቀላው ቅዱስ ገብረ ማርያም፣ ሌሎቹም ቅዱሳን ዛሬ አሉና የእነዚህ ሁሉ አማላጅነት ይጠቅመናል። ከሁሉ በላይ የእግዝእትነ ማርያም አማላጅነት፣ ከሁሉ በላይ ደግሞ የቸሩ አምላክ የመድኃኔ ዓለም ርኅራኄ ይቅርታ ሁሉንም ይፈጽምልናልና ይችን አደራ ለማለት ያክል ነው። እግዚአብሔር አምላክ ክፉን አያሰማን። እንዲህ እያልን እንጸልይ። አቤቱ ጌታ ኢየሱስ ክርስቶስ ሆይ የኢትዮጵያን ጥፋት አታሳየኝ። ጌታ ኢየሱስ ክርስቶስ ሆይ የቤተ ክርስቲያንን መከራ አታሳየኝ። ጌታ ኢየሱስ ክርስቶስ ሆይ የወገኖችን መከራ አታሳየኝ፣ ይቅር በለኝ እያልን ፈጣሪያችን ለምነው፣ አምላካችን ለምነው፣ እርሱ ይሰማናል፣ ይለመነናል። ሌሎች ነገሮችን ደግሞ ስንመለስ እግዚአብሔር ፈቅዶ እንግዲህ በቸርነቱ ሲመልሰን ጉባኤያትን ስንጀምር የዚያን ጊዜ የምንነጋገር ነው የሚሆነው። እግዚአብሔር አምላካችን ለኢትዮጵያ፣ ለወገኖቻችን፣ ለዓለም ሁሉ ሰላሙን ምሕረቱን ይዘዝልን። ከምንሰማው ከምንፈራው መቅሰፍት ሁሉ ይሰውረን። የእመቤታችን ጣዕመ ፍቅሯ፣ ረድኤቷ፣ በረከቷ በሁላችን ላይ ይደርብን። ሰላሙን ምሕረቱን ያሰማን። ይቅርታውን ቸርነቱን ይላክልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሳይል አሜን።